ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 5ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ታውስ ያክል ማንም አያውቅም ክፍል 4 መጨረሻ ላይ የሴዳ ቤተሰቦች ወደ ሴዳ ጋር ይደውሉና የት ነው ያለሽው መተን ውሰድሽ ቢሏትም ሰይዳ አይ እኔ ያለሁበት ምንም አያስፈልግም እኔ እመጣለሁ ብላ ስልኩን ትዘጋባቸዋለች። ወንድሟም እሷን ሊፈልግ ወደ ውጭ እየሮጠ እያለ አባትየው ሊያስቆሙ ቢሞክርም እናይቱ እባክህ ደግሞ ልጄ የትም ወጥቶ እንዲጠፋ ታድርገዋለህ፣ ሰይዳን እቤት ውስጥ ስለቆለፍክባት ነው የጠፋችሁ በማለት ታስቆመዋለች። ሰይዳ አሁን በድንጋጤ ውሃውን አሙቃ ወደ አልጋ ይዛ ትመጣለች። ውሃውንም ታስቀምጥና አሌ በጣም ይቅርታ አድርግልኝ፣ እኔ አላወቅኩም ነበረ። ልጅህን ደግሞ ተባውቅ ኖሮ እንደዛ አላደርግም ነበር፣ ያን ጥያቄ አልጠይቅም ነበር ትለዋለች። ሰውየውም በቃ ልጄ ተይው እርሹ፣ አሁን ቁስሉን ጥረጊለት ይላታል። ምን እኔ ትለዋለች። አዎ አንቺ ጥረጊለት ይላታል። ሰይዳም በጭካኔ ቀስ ብላ ቁስሉን ትጠርግለት ጀመር። አመመኝ ይላታል። አመመህ አይዞ እያለች ትጠርግላታለች። በሌላ በኩል አሁን ሰይዳን የሚፈልጓት ሰዎች አሊ ቤት ሄደዋል። ነገር ግን አሊን ያጡታል። የአሊ ወንድም ቆይ አንተ ስታስበው ሞኝ ነህ እንዴ? እንዴት እዚህ ይመጣል? እሱን እየፈለግ ነው እንደሆነ ያውቃል። እንዴት እዚህ ይመጣል ብለህ አሰብክ? ይለዋል። አላውቅም። ቆይ ይኸውልህ አንድ ጓደኛ አለው፣ ስንመታው በጣም ተናዶ ነበር። ስለዚህ እሱ ጋር ብንሄድ እሱ ምናልባት ወደ እሱ ሊመራን ይችላል ይለዋል። እንደዚህ እያወሩ እያለ መሊሳ ወይንም ቱርጊ ትመጣለች። ወደ እሷ ይሄድና ሰላም ይላታል። ሰላም ምንድን ነው? ምን ተፈጠረ? ትለዋለች። ሰይዳ የት እንዳለ ታውቂያለሽ? ይላታል። አላውቅም ትለዋለች። ስሚ ከስተዛሬው ዳጎስ ያለ ብር ታገኛለሽ እና የፈለግሽውን ያህል ብር ሰጥሻለሁ። ችግር የለውም አውቃለሁ። ነገር ግን እኔ የት እንዳለች አላውቅም፣ ስልኳን አታነሳም ትለዋለች። የአሊ ወንድም ወደ እነሱ ይመጣና እየሰማት ነው አይደል የምትለው፣ በቃ መሄድ አለብን ይለዋል። እሺ መልካም ምሽት ይሁንላችሁ ለማንኛውም ትላቸውና ቱርኪ ወደ ቤቷ ትሄዳለች። የአሊ ወንድምም ቆይ ልጅቷ ቤተሰብ የላትም እንዴ ይለዋል። አላት፣ ግን ጠይቂያቸው ነበር እነሱም አያውቁም። እንዴት አያውቁም? እርግጠኛ ነኝ ያውቃሉ ይለዋል። ግን ድጋሚ እኮ መጠየቅ አይከፋም ይልና አዎ እንሂድ በቃ ተባብለው ተያይዘው ይሄዳሉ። አሁን ሰይዳ ጨርሳለች ጠራርጋ ቁስሉን። እሺ ይበቃል ትላለች። አዎ ተይው፣ ታልሆነ ደግሞ እኔ እጠርግለታለሁ ይላል ሰውየው። አይ ባባ በቃ አሁን ደህና ነው፣ አሁን በቅቶኛል። ልብሷ ጭቃ ነው እንደምታየው፣ ምናልባት ልብስ ካለ የምትቀይረው ስጣት ይለዋል። እሺ ልጄ ውስጥ የሴት ልጅ ልብስ አለ እኔ ቀይሬ ሲላትም አይ እኔ ችግር የለውም ትላለች። ልጄ እባክሽ ጭቃ ነው እኮ ልብስሽ፣ ነይውና ካልፈለግሽው ካልሆነሽ ይቀራል ይላታል። እሺ ትላለች። በሌላ በኩል አሁን እቤተሰቦቿ ቤት በር ላይ ደርሰዋል። የአሊ ወንድም ውጭ ላይ እንዲቆይ ጠይቀዋል። እሺ ሂድ ይሉትና እሱ ይሄዳል። ያለ ወንድም እስከ ሰራተኞቹ ውጭ ላይ ሆኖ ይህን ሰው የሆነ ነገር ጠርጥሬዋለሁኝ፣ የሆነ የደበቀን ነገር አለ እያለ ይላል። እንዴት? አዎ በጣም ትልቅ ጥያቄ ሆኖብኛል ይለዋል። አሁን የሰይድ አባት በር ከፍቶ ወጥቷል። ዩጋል የለችም እንዴ? አልመጣችም እንዴ? የት እንዳለች አላወቃችሁም እንዴ? ይለዋል። ስማ ዩጋል እንኳን ደህና መጣ፣ እኔም ፈልጌ ነበረ። ቆይ እንዴት ነው ልጄን አግታት ሌላ ሰው ሊያድናት የቻለው? ይለዋል። ማን ያለ? ሰይዳ ናት ያለችው፣ ለእናቷ ይህን ነው ያለችው። እሱ አግቶ የነበር ሌላ ሰው አዳኔ ብላለች። ቆይ ያን ሰው ታውቀዋለህ እንዴ? ይለዋል። አይ አላውቀውም። እሺ ካላወቀው ታዲያ ያ ሰው ማን ይመስላል? ያ ሰው ነፍሰ ገዳይ ነው። በአንድ አዳር ውስጥ በሺ የሚቆጠር ሰው ነው የገደለው። ገብቶሃል? አይኑ በጨለማ ያያል ይለዋል። ምን በጨለማ ያያል? አዎ በጨለማ ያያል። የዛን ሰዓት የሰይዳ አባት ወደኋላ ይመለስና ያስታውሳል። አንድ ሰው ጋር ሄዶ ይኸውልህ አሊ ማለት ጥሩ ሰው ነው፣ ታልነካው አይነካም። ነገር ግን ከነካኸው በአንድ ቀን አዳር አጥፍቶ ነው የሚያድረው፣ በጨለማም ማየት ይችላል ያለውም ያስታውሳል። አይ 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 ሊሆን አይችልም፣ በፍጹም ሊሆን አይችልም፣ ሊሆን አይችልም ይለዋል። ነው እንዴት ነው ሊሆን የማይችለው? እሱ ነው ይለዋል። እሺ እንዴት ሰዎቹ ለምን ገደላቸው ይለዋል። እንደ ገደላቸው ትለኛለህ፣ ደስ ስላለው ነዋ፣ እንደፈለገ ነዋ ይለዋል። እሺ እሺ አሁን ንገረኝ፣ እሷ የት እንዳለ ነግርሃለች ወይስ አልነገረችህም? አይ አይ አልነገረችኝም ይለዋል። እሺ ከደወለችልህ እና የት እንዳለች ከነገረችህ ለእኔ ያሳውቀኝ ይለውና ይሄዳል። አባትየው ግራ ተጋብቷል። ውጭ ላይም የአሊ ወንድም ጠብቆታል። ምን አሉ? የት እንዳለች ያውቃሉ ሲለውም አይ አያውቁም ይለዋል። እሺ በቃ አሁን እኛ መለየት አለብን፣ መሄድ አለብን። አሁን ከዛ ሰው ጋር እኔ የተለየ ችግር ይኖረኛል ማለት ነው። ማን የጨለማ ሰው እንደሆነ አሳየዋለሁ ይልና እሺ ቻው ተባብለው ይሄዳሉ። አሁን ሰይዳ ልብሱን ቀይራ ትመጣለች። ልብሷንም wow በጣም ያምራል ይላታል አሊ። አመሰግናለሁ ትልና ግን የሰውየው ልጅ የት ነው የዚች ልብስ ባለቤት የለችም እንዴ ትለዋለች። ረጅም ታሪክ ነው እነግርሻለሁ ይላታል። በሌላ በኩል የሰይዳ አባት እናቷን ይገባና ቆይ ታውቂያለሽ እንዴ የሰውየው ምንድን ነው አለችሽ ነግራሻለች ይላታል። መምህር ነው ብላኛለች ትለዋለች። ሌላ ምን አለችሽ? ምንም አላለችኝ፣ ደህና ሰው ነው በእኔ ምክንያት ተጎድቷል ነው ያለችው ትለዋለች። አይ አይ እሱ አይደለም፣ እሱ ሊሆን አይችልም ይላል። አሁን ሰይዳ ውሃ ይዛ ወደ አሊ ጋር ትመጣለች። አሊ ግን ተኝቶ ነበር። ካጠገቡ ቁጭ ትላለች። ይነጋል። ጠዋት ላይ አሁንም ሰይዳ ፎጣውን እያራሰች ግንባሩ ላይ ታደርጋለች። ሰውየው ይመጣል። ምንድን ነው እዚሁ ነው እንዲያደርሹ አልተኛሽም እንዴ ይላታል። አይ ተኝቼ ነበር፣ ነገር ግን እንቅልፍ አልያዘኝም ነበር። ተነስቼ እየመጣሁ እያየሁት ነበር። አዳሩን ምኑ ትኩሳት ነበረው ትለዋለች። እሺ ልጄ በቃ ወይ ወደ ሐኪም ቤት እንወስደዋለን እያላት እያለ ቆይ ያሊ ልጅ ሞቷል አይደል እንዴ? ግን ሚስቱ የት ነው ያለችው? ትለዋለች። ልጄ ምን ልንገርሽ እንደ ሞተች ቁጠሪው ይላታል። የዛን ሰዓት ቅየቱ ይጀምረዋል አሊን። አይ ቅየቱ ተነሳበት ደግሞ ይቃያል ትላለች። እሱም እየቃየ በትውስታው የልጁን ገዳይ ሰቅሎ እያሰቃየ ቆይ ምንድን ነው ታዲያ ምንድን ነው የምትፈልገው? ለምን አልገደልከኝም? ለምን ለምን እያለ ይወግረዋል። ያንን እያስታወሰ ለምን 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 ይላል። አሁንም የዛን ሰዓት አሊ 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 እየቃየህ ነው አሊ ትለዋለች። ከዛም ከእንቅልፉ ይነቃል። ይኸውልህ ልጄ አሁን ተረጋጋ፣ እንሄድ፣ ወደ ሆስፒታል መሄድ አለብህ ይለዋል። አይ ሆስፒታል አልሄድም፣ ጓደኛዬን መድኃኒት አምጣ እለዋለሁ ይላል። ጓደኛው አሁን ተነግሮት እየሮጠ ነው። ሁለት ወጣቶች ያገኙትና የት እየሄድክ ነው ሲሉትም ላሊ መድኃኒት ልገዛ መድኃኒት አምጣልኝ ብሎኝ ነው ይላቸዋል። በል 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 ቀስ በል እያሉት ይሄዳሉ። ፋርማሲ ውስጥም እንደገባ ልጅቷ የአሊ አፍቃሪ ነበረች። እናም መድኃኒት ስጭኝ ይላታል። ለምን መርፌ፣ መስፊያ፣ መድኃኒት ይላታል። ለማን ነው? አሊ ነው አምጣ ያለኝ። ማ ተጎድቶ ነው አላውቅም፣ ማን እንደተጎዳ ይዘና አለኝ። በጣም ትደነግጣለች። ምክንያቱም ታፈቅረዋለች። ወደ እናቷ ጋር ትደውላለች። እማዬ በፍጥነት ነይ፣ በፍጥነት መሄድ አለብኝ ትላለች። አሁን አሊን የሚፈልጉ ሰዎች እየመጡ ነው። መንገድ ላይም ወጣቶቹን ያገኟቸዋል። ቅድም ላይ ስለነገራቸው አሊን አይታችሁታል ይሏቸዋል። አይ አሊን አላየነውም፣ ወፍራም ጓደኛ አለው፣ ቅድም ወደ ፋርማሲ ሲሄድ ነበር፣ ላሊ መድኃኒት ፈልጌ ነው ሲል ነበር ይላቸዋል። ኦ እሺ ጥሩ ይሉና እነሱ እንዲሄዱ ያደርጓቸዋል። ከዛ መሄድ አለብን አሁን ታያመልጠን እዛው ፋርማሲ ውስጥ መድረስ አለብን ይሉና ተያይዘው ይሄዳሉ። አሁን ፋርማሲ ውስጥ የአሊ አፍቃሪ መድኃኒቱን በሙሉ እያስገባችለት ነው ፌስታል ውስጥ። በል ይህንንም ያዝ ይህንንም አድርግ ትላለች። እናቷ ትመጣለች። እናቷም ስትመጣ በይማየ ነይ ግቢ ወደ ውስጥ ትልና እንሂድ እንሂድ ትለዋለች። እኔ እኮ ብቻዬን ነው ግን ነይ እያለኝ ቢላትም አይ መሄድ አለብን ትልና እናይቱ የልከዱ ነው ብትለውም ብትላትም ዝም ብላት እንሂድ እያልኩ ነው እንሂድ ትለውና ተያይዘው ወደ መኪና ይገባሉ። ልጄ የት ነው እያልኩሽ ነው ንገሪኝ፣ ምን እያልሽ ነው ንገሪኝ ትላታለች። ምንም መልስ ሳትሰጣት መኪናዋን አስነስታ ትሄዳለች። ወዲያውኑ አባቷ እየመጣ ያታል። ዞር እያለ እያየም ወደ ውስጥ ሲመጣ ዝም ብለህ አሊ አሊ ስትል ይኸውናና ልጄን የሆነ ነገር ሊያደርጋት ነው፣ ምን አይነት መከራ ነው ትለዋለች። ምን እያልሽ ነው? እኔ ምንም አውቀው ነገር አለ? ለምን ቶሎ ትቆጫለሽ? እንዴት አልቆጣህም? ልጄ ላይ የሆነ ነገር ቢደርስ አንተን ይቅር አልልህም ትለዋለች። እንደዛም እያሉ ወደ ውስጥ ይገባሉ። አሁን ሰዎቹ ገና እየደረሱ ነው። የአሊ አፍቃሪና የአሊ ጓደኛ አምልጠዋቸዋል። እናም እንደደረሱም እናንተ እንዳይደነግጡ እዚህ ጠብቁን ይሉና ሁለቱ ተያይዘው የአሊ ወንድምና ዩርጋል ወደ ውስጥ ይገባሉ። ዩጋርም ወደ ውስጥ እንደገባ ይጠይቃቸዋል። እንዴት ነው እዚህ መድኃኒት ሊገዛ የመጣ ልጅ የለም ይላቸዋል። አዎ ነበረ ብሎ አባትየው ሊናገር ሲል እናይቱ አይ አይደለም፣ እንዴት ናችሁ? ደህና ናችሁ? ትናንትና ስላለ የጠየቃችሁን ናችሁ እንደ መስጂዱ ጋር እያየች ጠይቃቸዋለች። አዎ ይልና ቀና ሲል የልጅቱን ፎቶ ተለጥፎ ያየዋል። ማታ ላይ በትውስታው መኪና ውስጥ ሆና ያያትን ልጅ ሲያያት አሁንም ልቡ በፍቅር ይሳባል። ይቺ ልጃችሁ ናት እንዴ ይላቸዋል። አዎ። እና እዚህ ፋርማሲ ውስጥ ነው የምትሰራው? አዎ እዚህ ፋርማሲ ውስጥ የምትሰራው።
እሺ ጥሩ፣ በጣም ቆንጆ ነው። እሺ አሁን ራሴ ላስተዋውቃቸው፣ እኔ ፓይለንት እባላለሁኝ። ይሄ ደግሞ ዩጋር ይባላል፣ ነጋዴ ነው። እና አሁን አንድ ነገር እንድትተባበሩ እንፈልጋለን። ካሊ ጋር የሆነ የምንነጋገረው ነገር የምንፈታው ችግር አለ እና እሱ የት እንዳለ ብትነግሩን ይላቸዋል። አይ ታዲያ እኛ ምን ልጃችሁ ጋር ደውላችሁ ምናልባት እሱ ያለበትን ብትነግራችሁ ይላቸዋል። እኛ ከእሱ ጋር የኔ ልጅ ምን አገናኘው ትላለች። ማለት ቅድም ወደ እሱ ጋር አብረው ነው የሄዱት ከሱ ጓደኛ ጋር አላላችሁም ሲልም ብሎ አሁንም አባትየው ሊናገር ሲል እናት ታስቆመዋለች። አይ በፍጹም ተሳስታችኋል ትላለች። ዩጋር የሆነ ችግር ሊፈጥር ቢሞክርም አይ በቃ በቃ እኛ እናንተን ችግር መፍጠር አንፈልግም፣ እሺ በቃ እናመሰግናለን ብሎ ይሄዳል። ምክንያቱም ልጅቱን ስለፈልጋት እነሱን ማስቀየም አልፈለገም። ወዲያው እንደወጡ ለምንድን ነው የደበቅሻቸው? በትክክል አልነግራቸውም እንዴ ይላታል። ኧረ እባክህ በቀጥታ ነገር ያንተ የአሊ ተብዬው አሊ አሊ የምትለው ሰው ምን አይነት ችግር እንደፈጠረ ታውቃለህ? ምን ችግር አለው ታዲያ? እነሱ ነጋዴዎች እኮ ናቸው። ቆይ ነጋዴዎች ይመስሉሃል? ከአስተያየታቸው ከሁኔታቸው አልተረዳህም? አዎ ምንድን ነው? አንተ በጣም በጣም ጅል ነህ። እሺ ጅል ነህ አንተ። እንዴት የሆንክ ልጅህ እንዴት እንደዚህ ጅል አትሆን? በጣም ትገርማላችሁ። እኔ ተቃጥዬ ሞኩ በእናንተ እያለች እየተናደደች ትላው ትሄዳለች። አሁን ውጭ ላይ ሆነው እነሱ እየተጣሉ ነው እርስ በርስ። ቆይ አንተ ለምንድን ነው ዝም የምትለው? እነሱ ሁሉንም ነገር ያውቃሉ። ቆይ ደግሞ እኛም ማስታወቂያ እኔን ነጋዴ መሆን ያንተን ፓይለንት መናገር ምን አስፈለገ ይለዋል። ተረጋጋ፣ አሁን ተረጋጋ፣ ሁሉም ነገር ይሆናል። አሁን በቀስታ እዚህ ሆነን ተጠበቅናቸው፣ አሁን ይመጣሉ። ከዛም ያን የሌሊት ወፍ የት እንዳለ እናውቀዋለን። ከዛም ምን ማድረግ እንዳለብን እናውቃለን ይላል። የዛን ሰዓት ዝም ይለውና ወደዛ አለፍ ብሎ ስልክ ይደውላል። ሀሎ ትልቄ ይላታል። ምንድን ነው ትለዋለች። ስሚ ከእናንተ ሰፈር የነበረውን የፋርማሲ ታውቂዋለሽ? የማን እንደሆነ? አዎ አውቀዋለሁ። እነሱ አሊ የት እንዳለ ያውቃሉ፣ ነገር ግን ደብቀውናል። ስለዚህ ሁሉንም ነገር በቀስታ አውጣጫቸው ይላታል። እሺ ትላለች። አሁን አሊ በጣም ራሱን ስቷል። በጣም ደንግጠዋል። ታለቅሳለች። ሴዳ በእኔ ምክንያት ነው እያለች እንባዋን ታፈሳለች። ሰውየውም አይዞሽ እያለ ያጽናናታል። አሁን ያሊ ጓደኛና ዶክተሯ እየመጡ ነው። የቱ ጋር ነው ትላለች። ብቻ ነበርና ያለኝ ይላታል። አሁን እኮ በተደጋጋሚ ይሄን ነገር እየተናገርከው ነው፣ እባክህ ፍጠን መንገዱ ነገር ትለዋለች። በዚህ ታጠፊ ወደ ቀኝ ይላታል። ወዲያውኑ ይደርሳሉ። እዚህ ጋር ነው አይደል ትለዋለች። አሁ እዚህ ነው ይላትና ይወርዳሉ። ወደ ውስጥም እየገሰገሱ ይገባሉ። ሲቆረቁሩም ተውስጥ ሰይዳ ስከፍትላት በጣም ትናደዳለች። በቅናት መንፈስ ወደ ውስጥ ስገባም አሊ ተኝቶ ስታየው ትደነግጣለች። አሊ ብላ ወደ እሱ ስትሄድም ክንዱ ይደማል፣ መምህር አሊ ክንዱ ይደማል ይላል ጓደኛው ክንዱን በፍጥነት። ሰይዳም ወደ እሱ ሄዳ እጁን ያዝ ስታረግ ወደዛ ልፍልት ትችያለሽ ትላታለች። ወዲያውኑ አንጣ መድኃኒቱን ትልና በፍጥነት ቁስሉን ታሳስርለታለች። በሌላ በኩል አሁን ዩጌት መታለች ወደ ፋርማሲው። ስጠይቃቸው ምንም ሊነግሯት አልቻሉም። እሺ በቃ እኔ እዚህ መምጣቴን ልዩ ጋር እንድትነግሩት ትላቸዋለች። እሺ ይሏትና ትወጣለች። እናይቱ ከዚች ጋር እንዲገጥምብኝ አልፈልግም ነበር እያለች ትናደዳለች። በሌላ በኩል አሁን አክማው ወደ ራሱ እየተመለሰ ነው፣ ወደ ራሱ እየተመለሰ ነው ስትልም ሰይዳ በጣም ደስ ይላታል። እፎይ ትላለች። ወደ ራሱን ሲመለስ ወይዘሮ ዩጊት እንኳን ደህና መጣሽ ይላታል። መቸገር አልነበረብሽም፣ መምጣት አልነበረብሽም ሲላትም መምህር አሊ አሁን ደህና ነህ? እንኳን ተሻለ፣ እንኳን ወደ ራስ ተመለስክ። በጣም ደንግጬ ነበረ። ችግር ውስጥ ገብተህ ነበር። እንዲህ አይነት ችግር ውስጥ መግባት አልነበረብህም። ዋጋ የሰጣቸው ነፍስና ሰልፍ የሰጣቸው ሰዎች ምናልባት የማይገባቸው ይሆናል ስትል ሰይዳ በጣም ትናደዳለች። ይኸውልህ ይችን ሴት ቤተሰቦቿ ተጨናንቀዋል፣ ወደ ቤቷ ትወስዳታለህ ትለዋለች ያንን ጓደኛ። እሷ ደግሞ አይ ትንሽ መቆየት ትፈልጋለሁ ትላለች። እርስ በርሳቸው እየተቆሳሰሉ ነው። ከዛስ ምን ሆነ ምን ተፈጠረ የሚለው በክፍል 6 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ ሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።